ምን በል እስኪ በልቱላችሁ ምን በል አለ? ውጣ። ይኸውላችሁ አብርሃም እኮ ጣዖት ከሚያመልኩ ወይም አጋንንታዊና ሰይጣናዊ ሕይወት ካላቸው ሰዎች መካከል እግዚአብሔር ጠርቶት ከቤተሰብ ከዘመዶች ምን በል ውጣ። ያዙልኝ ይችል አብርሃም የሚገርማችሁ ነገር መጽሐፉ ሲናገር ወዴት እንደሚሄድ አያውቅም። ግን እዛው ክፍል ላይ ሲናገር አብርሃም ወጣ ይላል። መጽሐፉ ሲናገር እንደዛ ነው። ወዴት እንደሚሄድ ምን አይልም፣ ምን አይልም። እስኪ በሉላችሁ አያውቅም። ግን ውጣ የሚለውን ቃል ስለሰማ ለሰማው ቃል submit በማድረግ ያንን ቃል ይዞ መቅዘፊያው አድርጎ ያንን ቃል ይዞ ወጣ። ስሙ ይባላል። ዛሬ እኮ እኛ ውጣ የሚል ድምፅ ብናደርግ ምን ልበላ ሰማች? ጥያቄያችን ብዙ ነው። እንዴ የቤት ኪራዩ ማን ሊከፍል? እንዴ ልጆቼ ማን ሊመግባቸው? አብርሃም ግን ውጣ ለሚለው ድምፅ በኢየሱስ ስም ለእግዚአብሔር ቃል እንዲህ submit የሚያደርግ ልብ በኢየሱስ ስም ይሁንልን። እንዲህ የሚገዛ፣ እንዲህ እሺ የሚል፣ ወዲያው ፈጥኖ ሳይጠራጠር ለእግዚአብሔር ድምፅ ምላሽ የሚሰጥ ህይወት ይሁንልን።
አሜን።
በዚህ በኢየሱስ ስም ባረኳቸው።
አሜን።
ኢየሱስ ጌታ።
አሜን።
ስለዚህ አብርሃም ውጣ ሲለው ምን አደረገ ይላል? ወጣ። ይኸውላችሁ የአብርሃም ዛሬ አብርሃም የብዙዎች አባት ተብሎ በሱ በረከት እኛ የማበረካችን ተብሎ የተጻፈው ሚስት ምክንያት ምንድን ነው ብላችሁ ጠይቁ። አብርሃም ከመጀመሪያው መቅዘፊያ ይዟል።
ሃሌሉያ አሜን።
ኢየሱስ ጌታ። ምን ይዟል? መቅዘፊያውን ይዟል። አብርሃም ብዙ ፈተና ውስጥ፣ ብዙ challenge፣ ብዙ ችግር፣ ብዙ ነገር ገጥሞታል። ግን ከጅምሩ ሲወጣ ውጣ ያለውን የእግዚአብሔርን ድምፅ ይዞ ስለወጣ አብርሃም ዝሏል። አዎ ዝሏል። አብርሃም ደክሟል። አዎ ደክሟል። አብርሃም ችግር ውስጥ ገብቷል። ገብቷል። ግን መቅዘፊያውን ስላልጣለ አብርሃም መሆን የሚገባውን ነገር ሆኖ በመጽሐፍ ቅዱስ ላይ ታገኛላችሁ። ይኸውላችሁ ሰይጣን ትልቁ target ምንድን ነው ታውቃላችሁ? ስትዝሉ፣ ስትደክሙ፣ የሆነ ነገር ውስጥ ስትገቡ በቃ አበቃላችሁ ብሎ ነው ጆሮአችሁ ላይ ይመጣል። አበቃልሽ፣ አበቃልህ፣ አበቃልሽ፣ አበቃልህ ነው የሚለው። ዛሬ ንቁ። ብትደክም፣ ብትዝል፣ ብትወድቅ፣ የተለያየ challenge ውስጥ ብታልፍ ጌታ ምስክሬ ነው፣ መቅዘፊያህን ከያዝክ ፍጻሜ ላይ ትደርሳለህ።
አሜን።
መሆን ወደሚገባ ነገር መሆን ትጀምራለህ። መድረስ ወደሚገባ ነገር ትደርሳለህ። መያዝ የሚገባህ ነገር ትይዛለህ። በኢየሱስ ስም አባት ሆይ መቅዘፊያችንን መያዝ ይሆንልን። ስለዚህ አብርሃም መቅዘፊያውን ይዞ የመውጣቱ ሚስጥር ነው ዛሬ ድረስ የሁላችን አባት ተብሎ በባርኮት የጠገበ፣ በብዙ በረከት የተሞላ፣ እግዚአብሔር ቤቱን፣ ጓዳውን፣ ነገሩን ባርኮለት የምታየው ሚስጥሩ አንድና አንድ ነው። እግዚአብሔርን ቃልና እውነት ይዞ የመውጣቱ ሚስጥር ነው።
ሃሌሉያ አሜን።
ስለዚህ ትልቁ ነገር ምንድን ነው ብላችሁ ብትጠይቁኝ መቅዘፊያችሁን አትጣሉ።
ሃሌሉያ።
መዛላችሁ መቅዘፋችሁን አያስጥላችሁ። ግዴላችሁ ዛሉ፣ ድከሙ፣ ምንም ሁኑ፣ ግን መቅዘፊያችሁ የጣላችሁ ጊዜ ነው መነሳት የማትችሉ። መቅዘፊያውን ይዞ የወደቀ ሰው፣ መቅዘፊያውን ይዞ አለማመን ውስጥ የገባ ሰው የያዘው መቅዘፊያ ማንሳት ይችልበታል። የያዘው መቅዘፊያ ማበርታት ይችልበታል። የያዘው መቅዘፊያ በትክክለኛ ያንን ሰው ማቆምና ማጽናት ይችላል። ስለዚህ መቅዘፊያችሁ የሆነው የእግዚአብሔርን ቃል አትጣሉ። ለእኛ መቅዘፊያችን የእግዚአብሔር ቃል። ለዚህ ነው መጽሐፍ ቅዱስ ሲናገር መሪ መርከቡን እንደፈለገ መምራት የሚችለው መቅዘፊያ የያዘ ብቻ። በዓለም አላችሁ ግን የዓለምን ነገር አታስቡ ማለት ነው። እንደሆነ ታውቃላችሁ። በዓለም አለን ግን በዓለም ያለውን ነገር ሳይሆን በመቅዘፊያው በእግዚአብሔር ቃል የሆነ ነገር ነው እያሰብን እያወራን መሄድ ያለብን። ጌታ ኢየሱስ ጌታ። ስለዚህ ምንድን ነው እያልኩ ያለሁት? ምንድን ነው ዛሬ ከዚህ ከያዕቆብ ምዕራፍ 3 ከ3 እስከ 4 ያለው የእግዚአብሔር ቃል የምንማረው ብላችሁ ብትጠይቁኝ ዛሬ የእግዚአብሔር መልእክት ይሄ ነው። መቅዘፊያችሁን አትጣሉ፣ መቅዘፊያችሁን ያዙ። ለዚህ ነው ጳውሎስ ብንወድቅ እንነሳለን፣ ተርበናል፣ ተጠምተናል፣ ወድቀናል፣ እንደዚህ ሆነናል፣ ባዶ ሆነናል። ግን መቅዘፊያውን ስለያዘ፣ የእግዚአብሔርን ቃል ስለያዘ መነሳት ችሏል፣ መቆም ችሏል፣ ማሸነፍ ችሏል። በየስፍራው ሁሉ በድል መዞር ችሏል። ስለዚህ ዛሬ ትልቁ ሚስጥር ምንድን ነው ብላችሁ ጠይቁኝ፣ መቅዘፊያችሁን አትጣሉ። የዛሬው መልእክት ይሄ ነው። መቅዘፊያችሁን አትጣሉ። ሰይጣን ብዙዎችን መቅዘፊያቸውን አስጥሎ ዝም ብሎ እያኖረ ነው ያለው። በስጋት፣ በፍርሃት፣ በጭንቀት፣ በ stress ሰው እየኖረ ያለው ለምንድን ነው ብላችሁ ጠይቁኝ፣ መቅዘፊያውን ጥሎ ነው። ይጨነቃል። በቃ ምን ልሆን ነው? ምን ሊፈጠር ነው? እንደው ጌታ በቃ እግዚአብሔር ላይ፣ እግዚአብሔር ደግሞ መቅዘፊያ ያዝ ይላል። ጌታ ምንም አያደርግላችሁ፣ መቅዘፊያችሁን ነው የሚያስይዛችሁ። ስለዚህ መቅዘፊያችሁን የያዛችሁ አማኞች በትክክለኛ መድረስ ያለባችሁ ቦታ መድረስ ትችላላችሁ። መቅዘፊያችሁን የያዛችሁ ሰዎች የምትመሩበት ነገር አላችሁ። ወዴት እንደምትሄዱ የያዛችሁት መቅዘፊያ እናንተን ይመራል። ወጀብና ንፋሱን ልትረቱበት የምትችሉበት ያ የያዝነው መቅዘፊያ ነው። ይሄ ነው መጽሐፍ ቅዱስ የሚያስተምር። ስለዚህ መልእክቱን ላጠቃልና እግዚአብሔር ዛሬ እኛን ምን እያለ ነው? መንፈስ ቅዱስ ዛሬ ምን እያስተማረ ነው? እግዚአብሔር መቅዘፊያችንን እንድንይዝ ይፈልጋል። እግዚአብሔር መቅዘፊያችንን እንድንጨብጥ ይፈልጋል። የሚገጥመን ነገሮች ሁሉ ወዲያው መቅዘፊያችሁን መቅዘፍ ጀምሩ። የእግዚአብሔርን ቃል ምዘዙ። የአምላክን የተሰጣችሁን ተስፋ ምዘዙ። የእውነትን ቃል አውጡ። ያን ጊዜ የሚገዳደራችሁ ነገር ሳታውቁት ከእናንተ ርቆና ሸሽቶ እንዴ ለካ ይህንን ማለት ይሆናል። ሰማችሁ? ሳታውቁት እኮ ነው የምታውቁት። በጣም ይገርማችኋል። ይህንን እኔ ያለፍኩት ነው እኮ ምንለው፣ ይህንን እኔ እንዲህ በጣም ይገርማል ነው ያስገርማቸዋል፣ ያስደንቃቸዋል። Because ይኸውላችሁ በእኛ ኃይልና አቅም ሳይሆን በመቅዘፊያው ባለ ኃይልና አቅም ስለምንወጣው ከወጣም በኋላ እንደነቃል። ከወጣም በኋላ ይህንን ወጀብ ነው ያለፍኩት፣ ይህንን ነፋስ ነው ያለፍኩት ነው። እንዲህ ነው የሚያስብለን፣ እንዲህ ነው የሚያስብለን። ስለዚህ አብርሃም እንዳልኳችሁ እግዚአብሔር ውጣ ባለው ወጣ። በዛው እግዚአብሔር ሕይወቱን ባረከ። እስከ ዛሬ ድረስ ለእኛ ተጽፎ ስለ አብርሃም እየተሰበከ ጌታ ኢየሱስ ጌታ። ስለዚህ እግዚአብሔር ቃል እንደሚናገረው መቅዘፊያችሁ ምዕራፍ 3 ከ3 እስከ 4 እንደሚናገረው ልጓማችሁንና መቅዘፊያችሁን ማንሳት መቻል አለብን። በቃ መልእክቴን ላጠቃል። ልጓም ለአንደበታችን፣ መቅዘፊያ ለእጃችን ያስፈልገናል። ቅድም እንዳልኳችሁ ሰዎች እንደፈለጉ ሊናገሩ ይችላሉ። እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ልጆች ግን እኛ እንደፈለግን የመናገር መብት የለንም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ጨው እንደሚቀመም ንግግራችሁ ሁሉ በጸጋ። ከጸጋ ቃል ውጭ እንድንናገር አልተፈቀደልንም። ከጸጋ ቃል ውጭ እንድናወራ አልተፈቀደም። እንደ አማኝ ማለት ነው፣ እውነተኛ አማኞች ከሆነ። ስለዚህ ልጓም ያስፈልገናል። እግዚአብሔር ዛሬ ለብዙዎች ልጓማቸውን እንዲመልሱ በእግዚአብሔር ፊት እንጸልያለን። እግዚአብሔር ለብዙዎች ብዙዎች ብዙዎች የጣሉትን መቅዘፊያ እንዲጨብጡ ዛሬ እንጸልያለን።
ኢየሱስ ጌታ ነው። ቆመን እንጸልያለን። በቃ እስኪ ግድ ብሎን እስኪ እንጸልይ ስለ ወንድሞቻችን። አሁን ስለ ቤተ ክርስቲያን አሁን እግዚአብሔር መድረክ ላይ ቆመው እንኳን የሚያወሩትን እንኳን አያውቁም። ስለ ዓለም ዝም ብሎ ያወራሉ። ስለ ራሱ ዝም ብሎ ያወራል። መጽሐፍ ቅዱስ የእግዚአብሔር መድረክ ስለ እግዚአብሔር የሚነገርበት ቦታ፣ የእግዚአብሔር ነገር የሚወራበት ቦታ። ዛሬ ጆሮ ጭው የሚያደርግ ነገር የምንሰማው ከእግዚአብሔር ሕዝብ መድረክ ላይ ነው። ስለዚህ እግዚአብሔር ዛሬ ይህንን ታሪክ ይለውጥልን። እስኪ እንጸልይ ለጥቂት ደቂቃዎች። እስኪ ጌታ ሆይ እነሆ ልጓማችንን ዛሬ አስገባልን። በሉ። ዛሬ ሰምቻለሁ። እግዚአብሔር ቃል መጥቷል፣ መልእክት መጥቷል። ከኔ ጀምረ ለሌሎችም ለቅዱሳን ለእግዚአብሔር ሕዝብ እነሆ በኢየሱስ ክርስቶስ ስም የቃልህ ልጓም በእኛ ላይ እንዲመጣ፣ ቃልህን ልጓማችን እንድናደርግ፣ እግዚአብሔር አባት ሆይ ስንኖር መቅዘፊያህን ይዘን እንድንኖር በናዝሬቱ በኢየሱስ ስም እንጸልያለን። ማጋዳላ ባሳኪያት ያሶራ ሬቤጋዳላ ባጃና ማጋንቶሮ ሬቤጌ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ሬጀኔቤቶላ ባጋንታራዲያ እንደፈለግን እንድንናገር አልተፈቀደልንም። እንደፈለግን እግዚአብሔር ሆይ ዓለም እንደሚያወራው ዓለም እንደሚያውጀው ልናውጅ ልንናገር ከእኛ ጋር አይመጥንም። እኛን የሚመጥን አይደለም። ስለዚህ እግዚአብሔር አባት ሆይ ከዚህ ቀን ጀምሮ የሚመጥነንን ልጓማችንን በአንደበታችን ላይ ያስገባ። ልጓም በአፋችን ላይ ይግባ። እግዚአብሔር አባት ሆይ ወደ ወደድከው ወደ ፈቀድከው ነገር እንድትነዳን እንድታዘን ያንተ ልጓም የመንፈስ ቅዱስ ልጓም በእያንዳንዳችን ላይ ይሁንልን።
ሃሌሉያ። አሜን።
እንጸልይ። ኢየሱስ ጌታ። ማጋዳጋራላባጋዶ ሬቤጋራላባጋንዶ ሬቤገደሬቤጋራላባራላቦሮ ሬቤጋራላባራላባራላቦሳጋንዳ ሬቤጋንታላቦጎዶሮ ሬቤጋራላዲያላቦጋንታ። ትውልዱ እግዚአብሔር ሆይ መቅዘፊያን ያንሳ። ሕዝብ መቅዘፊያን ያንሳ። ሴት ልጆች መቅዘፊያውን ያንሱ። የሚቀዝፉበት የሚመሩበት ዓላማቸውና ግባቸውን የሚመቱበት ያንተን ቃል ማንሳት ይሁንልን። ያንተን ተስፋ ቃል ማንሳት ይሁንልን። የእውነትን ቃል መያዝ ይሁንልን። መጽሐፍን ማንሳት ይሁንልን። የተናገርከንን መያዝ ይሁንልን። እሱን መመልከት ይሁንልን። እሱን ማየት ይሁንልን። እሱን መስማት ይሁንልን። ዛሬ በኢየሱስ ስም ለትውልዳችን ፈውስ ይሁን።
አሜን። አሜን።
እግዚአብሔር ሆይ ራባጋዳጋጂና ማላቦ ሳባጋንታ ዣባጋዶሮ ለበገደደ ዲጋንቶራ ላዲያና ማጋንታ ዣባጋዱ ሳባጋንታ ላዲያስ። እግዚአብሔር አባት ሆይ በኢየሱስ ስም እንጸልያለን፣ እንጸልያለን። እግዚአብሔር አባት ሆይ ኢየሱስ አንተ ጌታ ነህ። እግዚአብሔር አባት ሆይ በጌታ በኢየሱስ እስኪ ሁላችንም እጆቻችንን በአፋችን ላይ ጭነና እንጸልያለን። መጀመሪያ እጆቻችንን በአፋችን ላይ ጭነን እንጸልያለን። እግዚአብሔር አባት ሆይ ለዚህ አንደበት ዛሬ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክና አባት ሆይ ይኸውላችሁ፣ እግዚአብሔር ይኸውላችሁ፣ ስሙ፣ መንፈስ ቅዱስ ብዙዎቻችሁ የራሳችሁን ቤት የምትመቱ፣ ብዙዎቻችሁ የራሳችሁን ነገር የምታፈርሱ በዚህ አንደበታችሁን ይለኛል ጌታ። ስሙ፣ አሁን እግዚአብሔር በኢየሱስ ክርስቶስ ስም ዛሬ ልጓም ያገባልናል። በቃ ይኸው በአንደበታችን ያፈረስነው ቤት፣ በአንደበታችን ያፈረስነው ቤተሰብ፣ በአንደበታችን ያፈረስነው ቤተ ክርስቲያን፣ በአንደበታችን ያፈረስነው የራሳችን ጉዳይ፣ የራሳችን ነገር ዛሬ በጌታ በኢየሱስ ስም በእግዚአብሔር ምሕረት በኢየሱስ ስም ዛሬ ፈውስ ይሆናል። አንደበታችንን የሚፈውስ የእግዚአብሔር መንፈስ ዛሬ ያገኛል። እግዚአብሔር ሆይ በኢየሱስ ስም መንፈስ ያገኛል። እግዚአብሔር ሆይ በአንደበቷ ያፈረሰችው፣ በአንደበቷ ያፈረሰችው፣ በአንደበቷ እግዚአብሔር ሆይ ያፈረሰችው ነገር ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስም ፈውስ ይሆን፣ ፈውስ ይሁን። እግዚአብሔር አምላክ ሆይ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ለዚህ አንደበት ፈውስ ይሁን። ይህ አንደበት እግዚአብሔር ሆይ ያፈረሰው ነገር፣ ያበላሸው ነገር እግዚአብሔር አምላክና አባት ሆይ ከዚህ ቀን ጀምሮ በእግዚአብሔር ምሕረት፣ በአምላኬ ምሕረት፣ በመንፈስ ቅዱስ ኃይል ፈውስ ፈውስ ይሁን። እግዚአብሔር ሆይ ፈውስ ይሁን። እግዚአብሔር ሆይ ከዚህ ቀን ጀምሮ በጌታ በኢየሱስ ስም እግዚአብሔር ሆይ፣ ለዚህ አንደበት ያንተ ልጓም፣ የመንፈስ ቅዱስ ልጓም፣ የአምላክ ልጓም፣ የጌታ ልጓም፣ የቃልህ ልጓም በኢየሱስ ስም ይሁንላት። ልጓም፣ ልጓም። እግዚአብሔር አባት ሆይ፣ ለወንድሜ ጸልያለሁ። ጌታ እግዚአብሔር ሆይ፣ አንደበቱ ሳያቆም ሆነ አውቆ ሆኖ የራሱን ነገር የሚያበላሽበት፣ የራሱን ነገር የሚያፈርስበት ሳያውቀው፣ እግዚአብሔር አባት ሆይ፣ አሁንስ በዛ፣ አሁንስ እንደዚህ ሆነ እያለ በራሱን ነገር እግዚአብሔር ሆይ ጥምጣም የሚጠመጠም ነው፣ chain የሚያደርግ፣ ሰንሰለት በራሱ ላይ የሚያደርገው ከዚህ ቀን ጀምሮ ሰብረዋለሁ። Chain ኑ ይሰበር፣ chain ኑ ይሰበር፣ chain ኑ ይሰበር። ኛኛኛኛኛ ቶራ ነጋንዳ ዢለበራ ለበጋንቶ ለቤጋራላት ያሰጋንቶ ይሰበር። እግዚአብሔር አባት ሆይ፣ ነገሩን የሚይዝበት chain፣ ነገሩን የሚይዝበት እግዚአብሔር ሆይ የትኛውም ሰንሰለት ዛሬ በኢየሱስ ስም ይበጠስ። Holy Spirit፣ ይበጠስ። Right now በጌታ በኢየሱስ ስም። ከጌታ ቅባት የተነሳ ከሕይወቱ ላይ ሰንሰለት ይውደቅ፣ ይውደቅ ሰንሰለቱ፣ ይውደቅ ሰንሰለቱ፣ ይውደቅ ሰንሰለቱ፣ ይውደቅ ሰንሰለቱ። ቴራ ጋዳጋዶስ። Holy Spirit፣ ይኸው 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 እግዚአብሔር የሆነ ሰንሰለት ሲበጥስ አያለሁ ከህይወት ላይ። አላውቅም ምን እንደሆነ ግን chain ይለኛል ጌታ። በቃ እግዚአብሔር በኢየሱስ።